ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው በአፍሪካ ቲቪ ብቻ። ዘወትር እሁድ ከቀኑ 9 ሰዓት ተኩል እንዲሁም ደግሞ በድጋሚ ሰኞ ወደ እናንተ ይደርሳል። የፕሮግራሙ ዋና አዘጋጅና አቅራቢ እኔ ፋሪድ ኢሳ ነኝ። በዚህ ፕሮግራማችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚሁም ደግሞ ስራ ፈጣሪዎችን በየሳምንቱ ወደ እናንተ እናደርሳለን። አሁን አንድ የስራ ፈጠራ ሰው ይዤ ወደ እናንተ ቀርቤያለሁ። ከፕሮግራማችን ጋር መልካም ቆይታ። እንግዲህ እንግዳዬ አክብረኸኝ እዚህ ስቱዲዮ ስለመጣ በአፍሪካ ቲቪ ተመልካቾች አመሰግናለሁ። በመጀመሪያ ራስህን አስተዋውቀን እስኪ።
እሺ፣ አመሰግናለሁ። ስሜ ኡስማን በላይ ይባላል። በፈጠራ ስራ ዙሪያ የተለያዩ ስራዎችን እስከዛሬ ሳከናውን ቆይቻለሁ። አሁንም የተለያዩ ስራዎችን እየሰራሁ እገኛለሁ። በቅርቡ ደግሞ ያው ለህዝቡ ይፋ የምናወጣው አንድ ስራ አለን። በዚሁ innovation ጋር የተያያዘ ስራ ነው።
ምን ምን ስራዎችን ሰርተሃል?
እስከዛሬ የተለያዩ ስራዎችን ያው አካባቢያችንን ችግር ሊፈቱ የሚችሉ technology based የሆኑ የተለያዩ ስራዎችን ሰርቻለሁኝ። Home security እና ድሮን ጋር ተያይዞ ያሉ ስራዎች ናቸው ማለት ነው። እንዲሁም በ agriculture ዘርፉ በእሱ ዙሪያ ሰርቻለሁ።
በድሮን ቴክኖሎጂ ላይ የሰራቸው ስራዎች ምን ያክል ስኬታማ ሆነዋል?
በሱ area ያው እንደገና ለሀገራችንም field ኡም ትንሽ ከበድ ከማለቱ አንጻር ለሀገራችን አዲስ ነው። ያን ያክል እንቅስቃሴ የለውም። ያው ያለውም የቢሮክራሲና ያሉት regulation ኦች በደንብ አያሰሩም። ነገር ግን ያው በምንችለው አቅም እና ከሚደረግልን እገዛ አንጻር የተለያዩ ስራዎችን አከናውናል ማለት ነው። በአጠቃላይ እስካሁን ወደ አራት quadcopter እና ወደ ሁለት hexacopter ድሮኖችን ሰርተናል ማለት ነው። ዘርፎችም ይለያያሉ። ለ agriculture፣ ለ building እና ለ surveillance የሚውሉ ድሮኖች ናቸው ማለት ነው።
Surveillance ለካሜራ ማለት ነው።
Surveillance ማለት just ካሜራ ያላቸው ሆኖ ለ reconnaissance፣ search and rescue የምንሰራባቸው ናቸው።
ለ agriculture ያቀረባችሁ ድሮን ምንድን ነው የሚሰራው?
ለ agriculture የቀረበው ድሮን ምንድን ነው የሚያደርገው? Just ከዚህ በፊት የነበሩ manual የሆኑ ስራዎች አሉ። ለምሳሌ ጸረ ተባይ መርጨት ሊሆን ይችላል፣ inspection ሊሆን ይችላል። ያለውን area ምን ያክል ምርታማነት እንዳለ aspect ኦች የሚወጡ እንትኖች አሉና እነሱን ነው በዛው እየሰራ ነው። Focus ያደረግንበት agriculture ላይ ጸረ ተባይ ምርጫውን ነው። በዛ way ነው እየሰራን የነበረው። ጸረ ተባይ ምርጫው እስከ 40 እና እስከ 50 ኪሎ ግራም እንዲሸከምልን ነበር ያሰብነው። ለ prototype ደረጃ በ2 ሊትር ነው የሰራነው ማለት ነው። በ2 ኪሎ ግራም ማለት ነው። በዛ way ነው የሞከርነው። አሁን ላይ አንዳንድ ያሉትን issue ዎች ቀርፈን prototype ኡን ወደ product አሳድገን ለዚሁ purpose የሚውል ድሮን ለመስራት እየተዘጋጀን ነው ማለት ነው።
እንግዲህ ድሮን አሁን በአፍሪካ ላይ ለተለያዩ ተግባራት እየዋለ ነው። በተለይ ደግሞ አሁን ይሄ በረሃማነት የሚያጠቃቸው አካባቢዎች ላይ እንደውም አሁን ይሄ የችግኝ ዘሮች ነው እንደዛ ያየው መሰለኝ አይደል? የሆነ ሀገር ላይ እና ያ ድሮን በረሃው ላይ የሄዳን ችግኝ ዘር ነው ይበትናል። ከዛ በኋላ ያው እንዲያድግ ይደረጋል። እሱ ነገር ሞክራችሁታል እናንተ?
አሁን በጣም ቴክኖሎጂ ከመስፋት አንጻር purpose ኡም በጣም የበዛ ነው በዚህ ዘርፍ ማለት ነው። ሰው ለፈለገው purpose suitable ሆኖ መስራት ይችላል። Reverse ማድረግ ይችላል። ሰፊ ከመሆኑ አንጻር ለፈለግከው field መጠቀም ትችላለህ። ችግሬን ይፈታልኛል ብለህ እስካሰብክ ድረስ ያንን ቴክኖሎጂ adapt ማድረግ ትችላለህ ራስህ። ነገር ግን አሁን እኛ የሞከርነው ምንድን ነው? አሁን ራሳችን ያለብንን ችግር ነው ለመፍታት የሞከርነው። አንተ ያልካቸው ስራዎች አሉ። ለምሳሌ ጸረ ተባይ እንደሚረጨው ዘር የሚተክል ይኖራል። በዛው ልክ ደግሞ እንትን ይሄ እንክብካቤ ያለውን ሂደት መከታተል ሊሆን ይችላል። እነሱ እነሱን የሚያደርጉ አሉ። እኛ የሞከርነው just ጸረ ተባይ መርጫውን እና seed ን መዝራት ይችላል። ጸረ ተባይ ያው ኬሚካሉ ፈሳሽ ሊሆን ይችላል፣ ጠጣር ሊሆን ይችላል። ጠጣር ከሆነ ደግሞ ያው ልክ በዘር መልኩ ማድረግ ትችላለህ ማለት ነው። የራሱ ይለያል። ሁለቱ field ነው። አንድ አይነት field ሆኖ የሚለያዩ ሴክተሮች ሊሆኑ ይችላሉ። ጸረ ተባይ የምንረጭበት dynamics እና ተክል የምተክልበት እንትን ይለያያል ሁለቱ ወይ ማለት ነው። ግን አንዱን ወደ አንዱ መቀየር እንችላለን፣ መጠቀም እንችላለን።
አሁን ብዙ ጊዜ ምን አለ መሰለህ፣ አሁን በተለይ እነዚህ አርብቶ አደር አካባቢዎች አሉ አይደል? ወደ ሶማሌ፣ አፋር ላይ ስትሄድ ብዙ ጊዜ ለግጭት መነሻ የሚሆነው የግጦሽ እጦት ነው አይደል? እነዚህ የመኖ አቅርቦት በበቂ ሁኔታ አለመኖር ማለት ነው። አሁን እንደዚህ አይነት ቦታዎች ላይ አሁን ድሮን ቢኖር እና እነዚህ የመኖ ዘሮችን በየቦታው ላይ የሄደ ቢበትን በቀላሉ ማግኘት ይችላሉ አርብቶ አደሮቹ።
ይቻላል።
እሱ ነገር ቢሞከር ጥሩ ነው ለማለት ብዬ ነው ሀሳብ ያቀረቡት።
እንደነገርኩ ነው። በጣም ብዙ ችግሮችን መፍታት ይችላል። ብዙ area ዎች ላይ መሳተፍ ይችላል። ነገር ግን ካለንብን ያው መጀመሪያ የምትሰጠው ቅድመ ሁኔታ አለ። ከዛ እያልክ እያልክ የምትቀጥለው ነው። አሁን ላይ አንተ ያነሳውን ሀሳብ አንድ issue ነው። ከዛ በፊትም ያሉ issue ዎች አሉ። ለሌሎች purpose አስቀድሞ priority የምንሰጣቸው ሴክተሮች ማለት ነው። በጣም demand ያለባቸው እነሱ ሴክተሮችን ከደረስን በኋላ ወደዛ መሄድ ይቻላል። እንደነገርኩ agriculture ላይም ሆኖ ከ agriculture ም ውጭ በጣም ብዙ demand ያለበት ሴክተር አለ። ነገር ግን ያው አሁን እንዳለብን የሀገራችን regulation እና ፖሊሲ ሁኔታ በደንብ እንድትሄድ እንድትገፋ አያስገድድህም። እሱን ነው ገና አሁን issue እያደረግን ያለ ነው። Already እየጨረስን ነው። እሱን ካስፈቀድን በኋላ ያሉት ተያይዞ ካፒታል ጋር ተያይዞ ያሉትን ችግሮች ቀርፎ ወደ ስራ መግባት ነው የሚሆነው ማለት ነው።
ግን ድሮንን አገር ውስጥ ባሉ ነገሮች መስራት አይቻልም? የግድ ከውጭ የሚመጡ እቃዎች ይጠብቃል?
ያው ቴክኖሎጂ ሲሆን አንድ part ብቻ አይሆንም፣ የተለያየ part ይኖረዋል። በአንድ ሰው ብቻ አይሰራም። ብዙ team ኦች ተዋቅረው ነው። ለምሳሌ አሁን ስልካችንን መመልከት እንችላለን። ስልካችን አይፎን እንበል፣ አይፎን አሁን screen ራሱ አያመርትም፣ ከሌላ outsource ነው የሚያደርገው። ቴክኖሎጂ ሲባል እንደዛ ነው። በተወሰነ ነገር የሚሰራ ነገር ሳይሆን በጣም bulk ነው። አንዱን material ሁሉንም እሰራለሁ ማለት አትችልም። Specifically አንዱን ልታመርት የምትችለው እንደዛ ስለሆነ ግዴታ ቴክኖሎጂው ጋር እኩል ለመራመድ፣ አሁን ያለበትን ቴክኖሎጂ ለመጠቀም ያደጉ ሀገራት ጋር እኩል አብረህ መስራት አለብህ። የእነሱን material ልትጠቀም ትችላለህ። የእነሱን knowledge ም እዚሁ adapt ልታደርግ ትችላለህ። በዛው ስለሆነ አብዛኛው material ደግሞ እኛ ሀገራችን ላይ ገና ነን። ብዙ manufacture ማድረግ አንችልም ብዙ ነገሮቻችን። ነገር ግን እነዛ material ኦች በእኛ ዲዛይን መሰረት ማሰራት እንችላለን። አሁን ቦርዶችን ብንመለከት ብዙ ጊዜ ኤሌክትሮኒክስ ላይ ያሉት የ PC board ላይ አይደለም፣ እሱ ላይ አሁን እኛ ሀገር ገና ነን። ነገር ግን በራሳችን ዲዛይን መሰረት ውጭ ልከን አስመርተን ማስመጣት እንችላለን። በዛው ስለሆነ
አይ እኔ ሰሞኑን ምን አየሁ መሰለህ፣ አንድ ልጅ ምንድነው ባጃጆችን፣ የቆሙ ባጃጆችን ከወደ ኤሌክትሪክ እየቀየራቸው ነው። አይተህ ሰምተህ ከሆነ እና እንደዚህ አይነት ሀሳብ ማድረግ ይቻላል ብዬ ያሰብኩት። ለምን ድሮኑ ለምሳሌ ሁሉንም እቃዎች ከውጭ እናምጣ ብንል ያው የፋይናንስ አቅም ያው ይከብዳል። ግን ባሉት ነገሮች አላለም በተለያዩ material ኦች እነሱ ገጣጥመን መስራት ከቻልን ብዬ ነው ይህን ሀሳብ ያነሳሁት።
ምን አለ መሰለህ፣ ወደ production በምገባ ሰዓት ስታንዳርድ ይኖረዋል። ያን ስታንዳርድ ዓለም አቀፍ ስታንዳርድ መጠበቅ አለብህ። የምሰራቸው ነገሮች compete ማድረግ ይኖርብሃል በዛ ስታንዳርድ። በምሰራ ሰዓት ምንድነው ከዲዛይን ነው የምትነሳው። ዲዛይንህን መሰረት አድርገህ ነው። ያንን ዲዛይን መሰረት አድርገህ ስትነሳ ሀገራችን ውስጥ አገኘዋለሁ አላገኘሁም ብለህ ልትነሳ አትችልም። ምክንያቱም purpose ህን እንድትመታ ከፈለግ በዲዛይን መሰረትና በምትከተለው በሳይንሱ መሰረት መሄድ አለብህ። አሁን ከአካባቢ የሚገኝ እቃ ስንል አሁን ለምሳሌ frame ብናስብ አሁን አንድ የድሮን frame በተለያዩ material ኦች ይሰራል። ብዙ ጊዜ አሁን production ላይ ያለው carbon fiber፣ የተለያዩ ፕላስቲክ ውጤቶች ናቸው ያሉት። አሁን እነሱን እንስራ ብንል just በ fiber glass ሮቶ ይሰራ ምናምን ምናምን ከነሱ ጋር እኩል መራመድ ይኖርብሃል። አሁን ለምሳሌ አንድ carbon fiber production ልስራ ብትል ተያይዞ የሚወጡ ኬሚካሎች አሉ፣ የተለያዩ ግብአቶች አሉ። እነሱን ግዴታ produce ማድረግ ይጠበቅብሃል። ኤሌክትሮኒክስ part ኦችን በምንሄድበት ሰዓት እንደዚሁ በቀላሉ የሚገኙ አይደሉም። ዲዛይን ተደርገው ብዙ process አልፈው የሚወጡ product ኦች ናቸው። እነሱን ነው እንደገና ወደ እንትን assemble የምታደርገው። እና አንድ ድሮን ላይ አሁን ለምሳሌ የሚሽከረከር propeller ታያለህ።
እንጨት አለው ከላይ ላይ።
አሁን እሱ propeller ማለት ትልቅ ውስጡ ላይ ትልቅ ፊዚክስ ሳይንስ ነው ያለው። እሱ ነው ዋናው ማለት ትችላለህ። እሱን ለማምረት አንድ የራሱን የቻለ research ተቋምና ትልቅ manufacture ሊኖርህ ይገባል። እሱን ብቻ produce ለማድረግ ማለት ነው። እሱን produce ለማድረግ ራሱን የቻለ department፣ የራሱን የቻለ ማምረት የሚችል ኃይል ሊኖርህ ይገባል። ልክ በዛው ልክ ደግሞ እንደዛ ሆኖ ኤሌክትሮኒክስ part ኦች አሉ፣ ባትሪ ይኖራል፣ airframe part፣ ብዙ part ኦች አሉ እዛ ጋር። እነሱን part ኦች እንደነገርኩ በዲዛይን መሰረት ዲዛይን አድርገህ አስመርተህ ማስመጣት ትችላለህ። ግን እዚሁ ካልክ maybe ሊሞከር ይችላል፣ ነገር ግን ያን ያክል ላይሄድ ይችላል በሚለው ነው እንጂ መሞከር የሞከሩም አሉ፣ ከዚህ በፊት የተሳካላቸውም አሉ። ያን ያክል ግን scalable ሆኖ production stage ገብቶ በደንብ produce ሆኖ ለመምጣት ትንሽ ያስቸግራል።
አንድ ልጅ አለ አይደለም እንደዚህ ሞክሮ ወደ ቱርክ ሄደ ልጅ?
አሉ። አዎ፣ የተለያዩ ልጆች አሉ በዚሁ area የሚሰሩ።
Just area ው ትንሽ passionate መሆን አለብህ። በትምህርት ብቻ ልታመጣው የምትችለው area አይደለም። Just ብዙ ልጆች አሉ በ area ው ተምረው ነገር ግን እንደዚሁ የሆኑ ሳይገፉበት የቀሩ ማለት ነው። Area ው ላይ በደንብ dedicate መሆን አለብህ። Challenge ያደርጋል። በደንብ ማንበብ አለብህ፣ መስራት አለብህ በ area ው ላይ፣ ካልሆነ ትንሽ ያስቸግራል። ቴክኖሎጂውን በየጊዜው adapt እየሆነ ነው የሚሄደው፣ እያደገ ነው የሚሄደው። በዛ ወይ እኩል መራመድ ካልቻልክ ትንሽ ያስቸግራል። እና አሉ ሀገራችን ላይ ከሀገራችንም ወጥተው ለተለያዩ ተቋማት፣ ለተለያዩ ዓለም አቀፍ ተቋማት የሚሰሩ ሰዎች አሉ በዚሁ area ላይ ማለት ነው። ያው ሀገራችን ላይ ትንሽ አሁን ላይ በዚህ area ላይ ለስራ ብትል እንደነገርኩ challenge ኦች አሉና።
የህግ ጉዳይ ነው ወይስ?
Regulation አለ። ያው ኢትዮጵያ ሲቪል አቪዬሽን ዋናነት የሚመለከተው ነው። ያው just manned aircraft ኦች አሉ፣ normal plane ኦች ማለት ነው። ከእነሱ በተጨማሪ ደግሞ UAV ሲሆኑ፣ ሰው አልባ አውሮፕላኖች ሲሆኑ የራሳቸው የህግ ማዕቀፍ አላቸው። አንድ ሀገር ላይ በሚበሩ ሰዓት ከ risk ም አንጻር ብዙ ፖሊሲዎች ይኖራሉ። እነሱ ፖሊሲዎች እንደ ሀገር አቀፍ ደረጃ ጸድቆ ወደ ስራ እየገባ ነው፣ ገብቷን ብዬ አስባለሁ። እስካሁን እሱን ነው እንትን እያደረግን ያለ ነው። እሱ ካልሆነ ትንሽ ያስቸግራል። እንደ normal production ገብተህ የምትወጣበት ምናምን አይሆንም።
ብዙ ጊዜ አሁን ካሜራ ላይ ነበር ማያቸው፣ ካሜራ ድሮን ላይ ሆኖ የሚቀርጹ አይ ነበር። እሱም አሁን በህግ የታገደ ይመስለኛል። ሰዎች አሁን እንደፈለገው ሳያስፈቅዱ።
ምናለ መሰለህ stage አለው። አሁን ለምሳሌ unmanned aerial vehicle ኦች ሆነው UAV ዎች ሆነው በጣም ለብዙ purpose የሚውላሉ። አንተ እንዳልከው ለካሜራዎች፣ ለ production አሁን በጣም በጣም የሚጠቀሙት ሀገራችን ውስጥ። እነሱ አሁን category ይኖራቸዋል። በ category መሰረት ነው የሚታገዱት። አሁን ለ defense ወይም ለ military purpose ልትገባ ብትችል ካለ አስፈላጊው አካል ፈቃድ ውጭ አትችልም። ነገር ግን እንደዚህ ተያያዥ ስራዎች አሁን ለምሳሌ አንድ ካሜራ production just aerial footage መውሰድ ከፈለገ ያን purpose ያስፈልገዋል። ስለዚህ በ license ኡ መሰረት ያን ድሮን ከዛ ዓላማ ውጭ መስራት እስካልቻለ ድረስ ወይም ደግሞ ለተፈቀደለት purpose ካሜራ ብቻ ከሆነ ካሜራውን ብቻ hold ማድረግ የሚችል ከሆነ በአቪዬሽኑ ሕግ ጸድቆ እንደ ኢትዮጵያ ሳይሆን እንደ ፌዴራል አቪዬሽን፣ እንደ ዓለም አቀፍ አቪዬሽን የጸደቀ ሕግ አለ። ለካሜራ ድሮኖች የሚውሉ በግራም ነው የሚቀመጡት። በነዛ ግራም scale መሰረት ማንኛውም ሰው even ቱሪስቶች ለራሱ ወደ ሀገራችን ሲመጡ ይዘው ይመጣሉ ትንሽ production ድሮኖችን። ምክንያቱም በሚመጡ ሰዓት memory save ማድረግ ይፈልጋሉ። ያን ደግሞ በእጃቸው hand ከሚያደርጉት ካሜራ በተጨማሪ aerial footage መውሰድ ስለሚፈልጉ ተፈቅዶላቸዋል። ነገር ግን ከካሜራ ውጭ መጠቀም አይችሉም። ያልተፈቀዱ ቦታዎች ማብረር አይችሉም። ያልተፈቀደላቸውን ደግሞ data መውሰድ አይችሉም። በዛው ሆኖ የጸደቀ ህግ አለ። እስከ 120 ሜትር፣ 100 ሜትር አካባቢ እና የተወሰነላቸው range አለ። በዛ range ውስጥ እያበረሩ የሚፈልጉትን እንትን መጠቀም ይችላሉ።
አሁን ከድሮን ውጭ ደግሞ ምን አልከኝ? ወደ home ከቤት ጋር ተያይዞ security ሰርተናል ብለሃል።
አዎ።
እሱስ ምን ያክል ውጤታማ ሆኗል?
እሱ ጋር እንደነገርኩ ያው just ያው ችግሮች አሉ። እነዚያን ችግሮች ለመፍታት የምትሄድበት እንትን የሚያመጣልህ ውጤት አለ እና በዛዊ ነው home security እንደ አጋጣሚ እንደዚሁ ደህንነት ጋር የተያያዙ ስራዎች ትንሽ focus አድርጌ ነበር እና አንዱ ቤታችን ውስጥ ያለ ደህንነት ችግር ነው። ብዙ ጊዜ ሆቴሎች ጋር፣ ካፌዎች ጋር፣ every ቦታዎች ስንሄድ እንትን ካሜራ እናያለን፣ normal security ካሜራዎች፣ እና እነሱ ጋር አሁን ብዙ ትንሽ ክፍተት አለ። አይተን እንደሆነ የተለያዩ ቦታዎች ላይ አንድ ሰርጎ ገብ ቤታችን ውስጥ ገብቶ የሆነ ነገር አንስቶ ቢሄድ ያን ነገር አንስቶ በሚሄድ ሰዓት just ከተፈጠረ በኋላ ነው የምናየው እንጂ real time የሆነ response ማግኘት አንችልም። ስለዚህ እሱን ነው just አንድ የማናውቀው ሰው ወይም የማናውቀው አካል ወደ ግቢያችን ወይም ወደ ቤታችን፣ ወደ ስራ ቦታችን በሚመጣ ሰዓት artificial intelligence ወይም machine learning ተጠቅሞ ያንን ሰው ለይቶ ለአንተ ያሳውቅሃል ማለት ነው። አንተ የማታውቀው ሰው ወይም እንግዳ የሆነ ሰው ከመጣ ቤት ውስጥ ለአንተ alert የሚያደርግህ ነው። አንተ alert ከሆንክ በኋላ እዛ ቤትህ ውስጥ ያለውን እንቅስቃሴ ያንኑ track ማድረግ ትችላለህ። ይህን feature ጨምረን ነበር ያመጣነው። በኢትዮጵያ ምድራዊ ንብረት ጽሕፈት ቤት ፓተንት አስደርጌዋለሁኝ፣ ተቀብዬበታለሁኝ። ነገር ግን ወደ product አልገባም። ያው ካለው demand እና supply አንጻር ምንም ችግር ፈች ቢሆንም አሁን ባለንበት ሁኔታ production ኑ በጣም demand ይፈልጋል፣ በጣም ግብአት ይፈልጋል እና ከእሱ አንጻር ወደ ድሮኑ ሴክተር የዞርኩት ለዛ ነው።
አሁን አንዳንድ ሀገሮች ላይ እንመለከታለን። ለምሳሌ አሁን አንተ ያልከው የዚህ የ home security ስራ ላይ ሞባይል ላይ ለራሱ ተጭኖ ሰውየው ቢሮ ላይ ሆኖ check ያደርጋል ማን ቤቱ ላይ እንደሚገባ፣ እያንዳንዱ እንቅስቃሴ ያያልና ከዛ በኋላ ወዲያው ለፖሊስ የሚያሳውቅ እንትን አለ የተሰራ። እንደዚህ አይነት ነው። አንተም ከዛ ጋር ተመሳሳይነት አለው?
አዎ፣ የዛሬ 3 ዓመት ከ4 ዓመት በፊት ነው የሰራሁት። አሁን እያሳደግኩት መጥቻለሁ። ምን መሰለህ፣ ቴክኖሎጂ በየጊዜው ነው እያደገ የሚሄደው። እኔ ከሞከርኩም በኋላ በጣም ብዙ advance የሆኑ ነገሮች ወጥተዋል። ያው just አንተ ካለህ ችግር ነው የምትነሳው፣ መፍትሄ ነው የምታመጣው። እና ካሜራዎች በጣም እየዘመኑ ነው። አሁን የመንገድ ላይ ካሜራዎች፣ የጎዳና ላይ ካሜራዎች አሉ። በጣም high resolution ያላቸው፣ በጣም ትልቅ zoom capacity ያላቸው ካሜራዎች አሉ። ነገር ግን እነዛን ካሜራዎች additional feature መጨመር ነው። Just አሁን let's say አንተ ቤት ውስጥ ካሜራ አለ፣ ዘግተህ ነው የመጣኸው። የሆነ ሰው ገብቶ ቢወጣ ከሄድክ በኋላ ነው እንደገና ወይም እዚህ ሆነህ ነው ልታየው የምችለው። ስልክን ዘግተህ አሁን ላይ መግባትና አለመግባቱን check ማድረግ አትችልም፣ ማረጋገጥ አትችልም። ግን ከተፈጠረ በኋላ ታየዋለህ። ግን real time የሆነ ነገር አሁን ለምሳሌ በሚገባ ሰዓት alert ያደርግሃል፣ ወይ ስልክን ይደውልልሃል ወይ notification ይልክልሃል። በዛ መሰረት track ታደርገዋለህ። እሱን feature ነው የጨመርኩት። አሁን ላይ በደንብ advanced እያደረጉት እያመጡት ነው። Motion sensor ኦች ይጨምራሉ። የተለያዩ night vision ካሜራዎች አሉ። ነገር ግን ይሄ feature ም አሁን adapt እየተደረገ ነው በሌሎች ሀገራቶች ላይ ማለት ነው።
ያው የቴሌኮም service ኡ ራሱ እኮ በጣም ወሳኝነት አለው። ዛሬ ቴሌኮሙ ከተቋረጠ እኮ የፈለግክኛ እዚህ ሞባይላችን ላይ ማየት እንትን ቢያመቻችልን ቴክኖሎጂው፣ በዛ በቤታችንና በሞባይሉ መካከል ያለው ግንኙነት ይቋረጣል።
ይቋረጣል።
በዛ መካከል ላይ ችግር ሊያጋጥም ይችላል።
አዎ፣ እሱ እንደነገርኩ አንድ ስራ በምሰራ ሰዓት አብሮ ተያይዞ የሚመጡ ችግሮች አሉ። ያው ለሁሉም ችግር መፍትሄ ይኖራል። ሁሉም መፍትሄ ደግሞ የሆነ ችግር አይጠፋውም። በዛ መሰረት እንደዚህ እንደዚህ አይነት issue ዎች ሊያጋጥሙ ይችላሉ። አብረህ ደግሞ የምትቀርፍበት መንገድ ልታመቻች ትችላለህ።
ቴሌኮም ቢቋረጥ
አሁን ቴሌኮም ቢቋረጥ sensitive የሆኑ area ከሆነ ለሁሉም ልዘረጋ አይችልም። በተለያዩ በ radio frequency ዎች ማድረግ ትችላለህ። Just transmit እና receive የሚያደርጉ module ኦች አሉ። በእነሱ ማድረግ ትችላለህ። ነገር ግን sensitive area ከሆነ በዛ ወይ install ልታደርገው ትችላለህ ማለት ነው።
ግን ኢትዮጵያ ውስጥ እንደምታውቀው በርካታ ችግሮች አሉ። እነዛ ችግሮች ደግሞ የስራ ፈጠራ ሰዎችን እይታ ይፈልጋል። ግን እነዛ ስራ ፈጠራዎች ደግሞ የግድ ድጋፍ ይፈልጋል ከተለያየ አካል። እና ግን ብዙ ጊዜ ምንድነው የማስተውለው፣ ስራዎች ወይ ለሆነ ኤግዚቢሽን ወይ ለሆነ ብቻ ነገር ይታዩና ከዛ ችግርም ፈቱ አይባልም፣ በቃ ይጠፋሉ። ከዛ በኋላ ከእይታ ውጭ ይሆናሉ። ለሚዲያ ግብአት ይሆንና ይጠፋል። እና እንደዛ እንዳይሆን አንተ ምን ጥረት እያደረግክ ነው? አንተ በእርግጥ የተለያዩ ቦታ ተሳትፈህ ሊሆን ይችላል። በራስህ ያደረገው ጥረት አለ። ለምሳሌ አንተ ነው ዓለም አቀፍ ግንኙነቶች ጋር፣ የተለያዩ ሀገሮች ጋር ሊሆን ይችላል፣ የተለያዩ ተቋማት ጋር ምን አይነት ግንኙነት እያደረግክ ነው?
ያው ያነሳው issue ትልቅ issue ነው። እንደ ሀገራችን በጣም የተለመደ ነገር ሆኗል። የሆነ ሰዓት ላይ የሆነ ነገር የሆነ ሰው research ሰርቶ ከመጣ በኋላ ልክ ሚዲያ ላይ ከወጣ በኋላ ይጠፋል። ስራውም እሱም ነው አብረው እንትን የሚሉት። እና ይሄ ነገር የሚፈጠረው ምን አለ መሰለህ፣ አንዳንድ ጊዜ solution ኑን ስትሰራው really ማህበረሰቡን ይጠቅማል ወይ፣ finally product ሆኖ ለአንተም ለማህበረሰቡ ይጠቅማል ወይ ብሎ ርቀት ሄደህ ማሰብ አለብህ። አንዳንድ research ኦች አሉ፣ prototype level ም አለው። Stage 1, 2, 3 ሊሆን ይችላል። Stage 1 ደርሰህ successful ልትሆን አትችልም። ግዴታ እጅ እስከምትሰጥ ድረስ መሞከር ይኖርብሃል። ብዙ ጊዜ stage 1 ከተጨረሰ በኋላ በቀላሉ success እንጠብቅና እንትን ሊሆን ይችላል። ወዲያውኑ ሳያልቅ ስራው ሚዲያ ላይ ሊወጣ ይችላል። የተለያየ ነገር ሊሆን ይችላል። ትንሽ ያስቸግራል። Finally product ሆኖ ለህዝብ ወጥቶ even ከሀገራችን በተጨማሪ ኤክስፖርት ለማድረግ የሚችል አቅም እያለው ነገር ግን በአጭሩ ሊቋጭ ይችላል። እሱ እንደነገርኩ ነው። አንዳንድ ጊዜ ለሚዲያ ፍጆታን ተብሎ የሚሰሩ ስራዎች ይኖራሉ። ከዛ በተጨማሪ ደግሞ እንደነገርኩ ያለውን stage ሳይጠብቁ success ን የሚጠብቁ ሰዎች ይኖራሉ። ቴክኖሎጂ ደግሞ dedication ይጠይቃል እንዳልኩ፣ በጣም ልፋት ይጠይቃል። ምናልባት አንድ የ research ስራ 3 ዓመት 4 ዓመት አሳልፈህ ያንን ሁሉ ወጪ እንጂ ገቢ ላይኖር ይችላል። ከዛ በኋላ ነው እንደገና ፍሬውን ልታገኝ የምችለው እና በዛ ወይ መሄድ ካልቻልክ ትንሽ ያስቸግራል።
ያው ትዕግስት ይፈልጋል። ነገር ያለበት ሀገር ድሃ ሀገር ነው። ድሃ ሀገር ላይ ብዙ ውጣ ውረዶች አሉት። እንግዲህ ረፍት ወስደን እንመለሳለን። ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ ረፍት በኋላ ዳግም እንመለሳለን። በያላችሁበት መልካም ቆይታ።
አፍታ እረፍት ተመልሰን መተናል። በያላችሁበት መልካም ቆይታ። እንግዲህ ቅድም ያው የተለያዩ የሰራቸው ስራዎች እያወራን ነበረ። ያው እነዚህ ቴክኖሎጂዎች ለመስራት ደግሞ የግድ ፋይናንስ ያስፈልጋል እና አሁን ደግሞ እንደምታውቀው በሀገራችን ላይ ከወለድ ነፃ ባንኮች አሉ፣ የቆዩም አሉ፣ አዲስም የተከፈቱ አሉ። እነሱ ጋር የ proposal ወይም ደግሞ የቢዝነስ ሀሳብን አስገብተህ ሞክረሃል? ፋይናንስ እንዲሰጡ ማለት ነው።
እስካሁን በዚህ ደረጃ የገፋሁት ወይም የጠየቅኩት ተቋም የለም። ከዚህ በፊት አንዳንድ ከአንድ ዓመት በፊት ምናምን አካባቢ የአቢሲኒያ ባንክ ያዘጋጀው ውድድር ነበር መሰለኝ፣ አሚን አዋርድ። እሱ ጋር ለመሳተፍ ሞክሬ ነበረ በ home security ባልኩ በአንዳንድ issue ዎች ምክንያት ያው ሳልገፋበት ቀርቻለሁኝ። በዛ way ነው እንጂ ከዛ ውጭ ይህን ያክል ገፍቼ የጠየቅኩት ባንክ ወይም የጠየቅኩት እንትን የለም። ግል investor ኦች ጋር ወይም የግል ባለሀብቶች ጋር negotiate ለማድረግ እንሞክራለን። ነገር ግን ቴክኖሎጂውን ገና አንዳንድ ሰው invest ማድረግ የሚፈልገው just አውጥቶ ነገ ገቢ እንዲያስገኝለት ወይም ደግሞ እቃ ገዝቶ ከሆነ ያንን እቃ ገዝቶ እጁ ላይ አድርጎ እጁ ላይ ሳይጠፋ ወዲያው ነው እንጂ just በማይታይ ነገር ላይ ወይም ደግሞ ቴክኖሎጂ ላይ invest አድርግ ብትለው ብዙ የማያውቀው ሰው ካልሆነ በስተቀር ብዙዎቹ ይፈራሉ። እዚህ ነገር ላይ invest ለማድረግ field ኡን በደንብ ማወቅ ይኖርብሃል። አንዳንድ ባለሀብቶች ወይም investor ኦች እንደነገርኩህ ነው። በቃ ያው የሆነ give and take ነው የሚሆነው። በቃ የሆነ ነገር ትገዛለህ፣ የሆነ ነገር አትርፈህ ትሸጣለህ። ግን ቴክኖሎጂ ላይ ደግሞ invest ለማድረግ በደንብ deeply ማወቅ ይኖርብሃል። Maybe ያን ስራ ደግሞ እንደነገርኩህ አጭር ትርፍ ላትጠብቅ ትችላለህ። አንድ አመት 2 አመት return ላያደርግልህ ይችላል invest ያደረግከውን ካፒታል ማለት ነው። ስለዚህ ያን ያክል ታግሶ የመጨረሻውን ፍሬ ማየት የሚችል ወይም ትዕግስት ያለው ሰው ነው እዚህ area ላይ invest ማድረግ የሚችለው። በጣም አሪፍ return ያላቸው ስራዎችም አሉ። በዛው ልክ ቴክኖሎጂ ሆነው ወዲያው invest ባረክባቸው በ6 ወር አንድ አመት ውስጥ በደንብ short term የሆኑ እንትኖችን ያስገኙሃል። ብዙ ጊዜ ግን ቴክኖሎጂ ሲባል መጀመሪያ ላይ ከስረህ ነው የምታተርፍበት። እንደዚህ አይነት ጨዋታ ያለው ስለሆነ ብዙዎቹ አይደፍሩትም፣ invest ለማድረግም ወደፊት አይመጡም። ለዛ ስለሆነ ነው ብዙ ጊዜ እንደዚህ research ኦች ምናምን ወደ ህዝቡ የማይቀርቡት።
እኛ ብዙ ጊዜ ፕሮግራማችን ላይ እኛ እንግዲህ ከወለድ ነፃ ባንኮችን ያው እየተናገርን ነው፣ እየወቀስን ነው በአንድ በኩል። ምክንያቱም ከወለድ ነፃ ባንክ ስንል እኛ ምንድን ነው ኢንቨስትመንት ላይ ነው፣ ብሩን ይዘው ቁጭ ሊሉ አይደለም። እንዳንተ አይነት ደግሞ ወጣቶች ደግሞ የቢዝነስ ሀሳባቸውን ይዘው ወደ እነሱ ከሄዱ ማስተናገድ ያለባቸው ብለን በተደጋጋሚ በተለያዩ ፕሮግራም እያቀረበ ነው። እና አሁን አንተ ድንገት ይሄ business plan ሰርቶ የማቅረቡ ክህሎቱ ስልጠና አልወሰድክ ቢሆን በዛ ይሆን ችግሩ?
በዛው ሳይሆን እንደነገርኩህ እኔ ያው አንድ ነገር ላይ focus ማድረግ ስለምፈልግ entrepreneurship ኮርሶች ምናምን ወስደናል። ያው በትምህርት በተለያየ ነገርም ታገኛለህ። እሱ ሳይሆን ያገደኝ እኔ የራሴን business plan አብሮኝ የሚሰሩ partner ኦች አሉ፣ በራሱ በ field ኡ expert የሆኑ ማለት ነው። እነሱ ጋር negotiate ያደረግ ነው የምንሰራው። Just የሆነ አሁን እንደነገርኩ ድሮን ላይ በምሰራ ሰዓት አዋጭ ነው አያዋጣም የሚለውን business model ኡ ምናምን በራሱ በ field ኡ ሰዎች ነው ማሰራት የምፈልገው። Professional የምትገፋው እኔ ልስራው ብል maybe በደንብ ላልሰራው እችላለሁኝ። ያው ብዙ የምታስባቸው ነገሮች አሉ እዛ ጋር ሲመጣ ማለት ነው። እንደ ቢዝነስ ስታስበው ገቢና ወጪውን በደንብ ማሰብ፣ calculation፣ የኢኮኖሚ እንትኑን በደንብ ማወቅ አለብህና just draft ማድረግ እችላለሁ። ነገር ግን ያን ያክል deep ገብቼ business model መስራት አልችልም ብዬ አስባለሁ። እና ያው እንደነገርኩ field ኡ ላይ ያሉ ሰዎች ነው እስከዛሬ የማማከረው እና የሚሰሩልኝ። ለዛ ሳይሆን ያው ገፍቼ ያልሄድኩት ብዙ ጊዜ idea ይዘህ ስትሄድ እንደነገርኩ ነው። በቃ ቤት ይዘህ ልትሄድለት ትችላለህ፣ ወይም የሆነ collateral የምታስይዘው ነገር ይዘህ አይ የሆነ ንግድ ልጀምር ነው ብትለው ሊያምን ይችላል። ነገር ግን አይ idea አለኝ እንደዚህ እንደዚህ ነው ስትለው complex ነው የሚያደርግብህ more። አንዳንድ ጊዜ ተስፋ ሊያስቆርጥህም ይሞክራሉ። ያው just እነሱ የሚያዩት ምንድን ነው? Just ዛሬ invest አድርገው ነገ ማግኘታቸውን ነው እንጂ አይ አንድ አመት ወይም 2 አመት ጠብቀኝ እስከማተርፍ ወይም እስከዛው ልከስር ነው ብትለው እንትን አይሉህም፣ ተቀባይነት አታገኝም። በዛው ነው። አሁን አሁን I think እየተጀመረ መሰለኝ Idea financing ብለው የጀመሩት ነገር አለ። እሱን ገና አልሞከርኩትም። እስኪ ለመሞከር ጥረት እናደርጋለን እሱን።
ባንክ ላይ ባለፈ ያደረገው ውድድር ማለት ነው። የውድድሩ format ኡ አካሄዱ እንዴት ነው ያየኸው? አንዳንድ ምሁራን አሁን አካሄዱን ልክ አይደለም የሚሉ ሰዎች አሉ። ምክንያቱም እዛ ራሱ ያሉ የሚመዝኑ ሰዎች ራሳቸው ምን ያክል ብቃት አላቸው፣ ገባህ አይደለም? አንዳንድ ጊዜ ዳኞች ራሱ የሚሰበሰቡት በትውውቅ ነው። አከሌን ጥረው አለ አይደለም? ስለምናውቀው ነው። ባንኮቹ አካባቢ ላይ በመጠራራት ነው። ዝም ብሎ ዳኛ ይቀመጥና የፈለጉትን ሰው፣ ግን ያም ቢሆን ውጤታማ አይደለም። እነዛ ባንኩ ላይ ተወዳድረው ስኬታማ ሆነው ወደ production የገቡ ሰዎች አልሰማሁም፣ እስካሁንም አላየሁም። እንኳን ከዚህ ከወለድ ነፃ አይደለም፣ በ normal ራሱ በ conventional ራሱ ብዙ የተወዳደሩ ልጆች አያለሁ፣ ግን ውጤት ላይ ሲደርሱ አናይም። ውድድር ፍጆታ ላይ ይቀርባሉ፣ ይሸለማሉ፣ ይጠፋሉ። ያ እንዳይሆን ብዙ ጊዜ እኛ እያቀረብን ያለው ሀሳብ ምንድን ነው? ኢንቨስትመንት ነው ከተባለ በተለይ ከወለድ ነፃ ባንኩ ሀሳብን ገዝቶ አንተ ሀሳብ አለ፣ እነሱ ብር አላቸው፣ በጋራ ሆናችሁ መስራት የሚል ሀሳብ ነው ብዙ ጊዜ እያሻገርን ያለ ነው። እና እዛ ላይ ነው እኔ ምንድን ነው አንተ business plan መስራት ከቻልክ አሰርተህ ብትሞክር ጥሩ ነው ለማለት ብዬ ነው። ሌሎችም ስራ ፈጣሪዎች ይሄ እንደ ትምህርት ይሆናል ለማለት ነው።
አዎ ልክ ነው።
ምክንያቱም አሁን እነሱ ብሩን ይዘው ቢቀመጡ ምንድነው እያልን ያለነው? Inflation አለ በአሁኑ ሰዓት በሀገር ሁኔታ ላይ እየበላው ነው። ገንዘብ ምንድነው መስራት አለበት። አንዱ መስራት አለበት የሚባለው ምንድነው? እንደዚህ ስራ ፈጠራ ያላቸው ልጆች ያላቸውን ሀሳብ ትወስድና ወደ ምርት ትቀይረዋለህ። ሰላም አንተ ጋር በጣም ብዙ ስራ ፈጠራዎች አሉ። አሁን የነገርከኝ የድሮን ቴክኖሎጂው በርካታ እቃዎች ናቸው የሚያስፈልጉት። እያንዳንዱን እቃ ራሱ የሚያመርት plant ወይም ደግሞ አንድ factory ብናቋቁም ብዙ ሙስሊም ወጣት ስራ አጦችን ወደ ስራ ታስገባለህ። ይሄ idea ወደ ባንኮቹ አካባቢ ገና አልመጣም። እንግዲህ ወደፊት እኛ እንገፋበታል እነዚህ ሀሳቦች። ለዛ ነው ብዙ ጊዜ ባንኮቹ ያለው ውድድር እኔ ክፍተት አለው። በቃ ጊዜያዊ የሚዲያ ፍጆታ ካልሆነ በስተቀረ ሰዎች የሚለውጥ ነገር አይደለም። እና ለዛ እንዴት አየኸው ብዬ ጠየቅኩ፣ ውድድሩን ማለት ነው።
አዎ እንደነገርከኝ ከሆነ ብዙ ጊዜ ባንኮችም ላይ ሳይሆን የተለያዩ ውድድሮች ላይ አንዳንድ ጊዜ ለሪፖርት ብሎ ሊያዘጋጁ ይችላሉ፣ ወይም ደግሞ ለሚዲያ ፍጆታ ብሎ ሊያዘጋጁ ይችላሉ። አንዳንድ ጊዜ ደግሞ ከልባቸው እንትን at least እዛ ባንክ ተወዳድረው ከሚያገኙት ገቢ የበለጠ ኔትወርክ ሊኖራቸው ይችላል። ወይም ደግሞ ያንን idea ቸውን እዛ ጋር በሚያቀርቡ publish በሚያደርጉ ሰዓት አብሯቸው የሚያይ የተለያየ investor ሊኖር ይችላል፣ ፍላጎት ያለው። እነዚ opportunity ሊሆን ይችላሉ። ብዙ ጊዜ ግን ከባንክ የምታገኛት እንትን አንድ ቢዝነስን አቋቁሞልህ invest አድርገህበት እስከ መጨረሻ ይገፋልሃል ማለት አይደለም። ምናልባት ሊያስጀምር ይችላል፣ የቢሮ ኪራይ cover ሊያደርግልህ ይችላል። ከዛ የባለፈ ግን አያስኬድም። Plus ደግሞ እንደነገርከኝ ዳኞቹ ብዙ ጊዜ ምን አለ መሰለህ፣ አንድን ቢዝነስ የሚያውቀው የሰራበት የኖረበት ሲሆን ነው። ብዙ ጊዜ ስለተማረ ብቻ በትምህርት ብቻ ስላገኘው reality ውን ላያገኝ ይችላል። እንደውም አንዳንድ እንትኖችን ሳይ ነበርና ብዙ ጊዜ አሁን አንድ የመርካቶ ነጋዴን ብታመጣውና አንድ በቢዝነስ ፕሮፌሰር ወይም ዶክተሬት ያለው ሰው ብታመጣው theory ውን formula ሊነግርህ ይችላል፣ ግን መሬት ላይ ያለውን ቀመር አይነግርህም። እንደዛ ስለሆነ ቢዝነስ ላይ ያሉ ሰዎች ቢዝነሱን ጀጅ ማድረግ የሚችሉት አንደኛ field ኡ ላይ ያሉ ሰዎች ናቸው። አሁን ቴክኖሎጂ ከሆነ ቴክኖሎጂን ማወቅ ይኖርበታል ሰውየው፣ plus ደግሞ ቢዝነሱን ማወቅ ይኖርበታል። ቢዝነሱን ከኖረበት ጥሩ፣ ካልሆነ ግን understand ማድረግ የሚችል ቢሆን ጥሩ ነው። ቴክኖሎጂውን ካላወቅከው አዋጭነቱን አታውቀውም። Just business ስለሰራ ወይም ትርፋማ ስለሆነ ቴክኖሎጂውን ካላወቀው፣ ቴክኖሎጂውን understand ካላረገው deeply ያንን ትርፋማነት estimate ማድረግ አይችልም፣ መገመትም አይችልም። ምክንያቱም ዘርፉ አይደለም፣ በደንብም አያውቀውም። ለዛ ስለሆነ field ኡ ጋር የተያያዘ ቴክኖሎጂ ከሆነ tech based የሆነ entrepreneur ከሆነ ወይም ደግሞ የራሱ የኖረበት ከሆነ ተቀባይነት ይኖረዋል። ነገር ግን just በ area ው ላይ ስለተማረ ወይም እንትን ስላለ መስፈርት ሊሆን አይችልም። እሱን ነው የምለው። ብዙ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። አሁን አሁን የተቀረፉ ነው። I think አሁን ነጋድራስ አይቼዋለሁ የተወሰነ። አሁን እሱ ጋር ዳኞችም ጎበዞች ናቸው፣ ተወዳዳሪዎችም በደንብ defense ያደርጋሉ። እሱ ጋር አሁን ከዳኞችም ከሁሉም አንጻር አሪፍ ነገር አይቼበታለሁ ብዬ አስባለሁኝ። ያው ጀርባ ላይ ያለውን ነገር በደንብ ባላውቀውም እሱ ጋር አሪፍ አቀራረብ ነበረው። ዳኞችም selection አሪፍ ነበረ። ያው የቴክኖሎጂም ሁሉም የኖሩበት ናቸው። እዛ ጋር ጥሩ አይቻለሁ።
ቴክኖሎጂ የሚያውቅ ሰው ስለ ድሮን ቴክኖሎጂ ጠቀሜታ የሚያውቅ ሰው ቢያንስ ዳኝነት ላይ ታስቀምጠው የድሮን ሀሳብ ይዞ የመጣን ሰው ወዲያው ነው የሚቀበለው።
ግን ሌላ field ላይ ለምሳሌ construction ላይ የተማረ ሰው ሊሆን ይችላል፣ ወይ ደግሞ ሌላ ፋይናንስ እውቀት ያለው ሰው ዳኛ አድርገህ ብታስቀምጠው ድሮን ላይገባው ይችላል። አሁን ድሮን የሚያስበው እንደው አንዳንድ ሰዎች አሁን ውጭ ላይ ድሮን አሁን በመጥፎ ስያሜ ይላል አይደለም፣ ለጦር መሳሪያ ነው የሚለው፣ እንደዛ ብሎ ሊያስበው ይችላል። ይሄማ ምን ይጠቅማል ሊልህ ይችላል። እና እሱን እውቀት ያላቸው ሰዎች ዳኛ ቢሆኑ ለተወዳዳሪዎችም ሆነ ለባንኮችም ይጠቅማሉ። ግን ዞሮ ዞሮ ከወለድ ነፃ ባንኮቹ ላይ ይሄ ነገር በጣም መሰራት አለበት። ምክንያቱም አሁን ኢትዮጵያ ውስጥ በርካታ ስራ አጥ የሆኑ ስራ ፈጣሪ ወጣቶች ኢትዮጵያ ውስጥ አሉ። እና ይሄ ደግሞ ከወለድ ነፃ ባንኩ ደግሞ ኢንቨስትመንት ላይ ነው ትኩረት ማድረግ ያለበት። ኢንቨስትመንት ለማድረግ ደግሞ ወጣቶችን ከየቦታ ላይ ይፈልጋል። ውድድር አይደለም፣ በተለያየ አማራጭ ምሳሌ ከአዲስ አበባ ውጭ በርካታ ወጣቶች አሉ፣ ያውቃለሁ። ሐዋሳ ብትሄድ፣ ጅማ ብትሄድ የቴክኖሎጂ እውቀት ኖሯቸው ግን ገንዘብ ያጡ አሉ። እነሱን በሆነ መንገድ ኔትወርክ እየፈለግ እየሰበሰብክ ከወላሉ አደራጅተህ ከዛ በኋላ ወደ አንድ ስራ ፈጠራ እንዲገቡ ብታደርግ እኔ በርካታ ችግሮች ይቀረፋሉ ብዬ አስባለሁ። አለዛ ምንድነው መሰለህ፣ ይህ ተማሪ ይማራል፣ ሶፍትዌር ላይ የተማሩ ልጆች አሉ አይደል? አሁን በየቦታው ላይ ማስታወቂያ ሲያዩ ታያለህ። በቃ አጠቃላይ የቴክኖሎጂ ምሩቅ የሆነ ሰው ስራ ፈጣሪ ነው። ለሌላው ባለሙያ፣ ሌላው field ለተመረቁ ሰዎች ስራ ፈጣሪ ነው። ስለዚህ እዛ ላይ ባንኮቹ እንግዲህ የሚያዳምጡ የሚሰሙን ከሆነ እዛ ላይ ይሰራሉ ብለን ተስፋ እናደርጋለን። ሌላው ስራ ፈጠራ ላይ እንግዲህ እንደ ኢትዮጵያ በርካታ ችግሮች አሉ። ከፖሊሲ ጀምሮ ሊሆን ይችላል። እንደዚህ ማህበረሰቡ ጋር ራሱ አሁን አንተ እንደ ስራ ፈጠራ ሀሳብ ይዘህ ስትሄድ challenge ኦቹ ብዙ አሉና አንተ ምንድን ነው ያጋጠመህ? አሁን ምሳሌ ስራ ፈጠራ ላይ ስትገባ ለምን ሌሎች ወደ አዲስ ስራ ፈጠራ ለሚገቡ ወጣቶች ማስተማሪያ ይሆናል ከሚል አንጻር ነው።
ያው ከእሱ ችግር ስንነሳ በጣም ብዙ ችግሮች ያጋጥሙሃል። ያው አንዳንድ ጊዜ ጥሩ ስራም በደንብ በአንድ ጊዜ አይሳካልህም። Obstacle ይኖራል፣ የተለያዩ ችግሮች አሉ። ከነዛ ችግሮች አንዱ እንደዚህ አይነት innovation ላይ በምሰራ ሰዓት ተቀባይነት በአንድ ጊዜ አታገኝም። Plus ደግሞ የራስህን ማንነት build ማድረግ አለብህ። በደንብ እንደነገርኩህ ነው። ይሄ ቅድም ያልኩህ ነገር አይደለ? ይሄ ተስፋ አለመቁረጥ፣ በደንብ ስራው ላይ በደንብ deeply መስራት፣ ገንዘብህን ልትጨርስ ትችላለህ፣ ጊዜህን፣ ጉልበትህን፣ ሁሉንም ነገር ሊጨርስብህ ይችላል። በዛ ውስጥ ሆነህ dedicate ሆነህ መስራት ይኖርብሃል። እሱ ራሱ አንድ ራሱን የቻለ እንቅፋት ሊሆን ይችላል ለራስህ ጋር ማለት ነው። ከዛ እንደዛ አድርገህ ያወጣኸው innovation ወይም ያወጣኸው product ደግሞ ማህበረሰቡ ተቀባይነት ለማግኘት ብዙ ሂደት ማለፍ አለብህ። ብዙ ጊዜ local product አሁን እንደ ሀገራችን ብዙ አይበረታታም። አይ made in Ethiopia ነው ብትለው አንድ ሰው ያለውን feeling እንትን ትችል ትችላለህ። ምክንያቱም የሚያስቡት ቴክኖሎጂ እንደሌለን ነው፣ የሰው ኃይልም እንደሌለን ነው የሚያስቡት። ስለዚህ real original ነገር ይሰራል ብለው አያስቡም ሀገራችን ላይ። ምክንያቱም እነሱ የሚያስቡት አሁን ላይ ያለውን ሳይሆን የበፊቱን ነው እንጂ ምናልባት የውጮችን resource የእነሱን resource ተጠቅመን ከእነሱ የተሻለ አድርገን ልንሰራ እንችላለን፣ በተለያዩ በአንዳንድ ዘርፎች ማለት ነው። ነገር ግን እኛን ሰው እንደዛ አድርገህ ልታሳምነው ብችል maybe ተጠቅሞ አይቶት ሊያምንልህ ይችላል እንጂ በአንድ ጊዜ acceptance አታገኝም ለመጠቀም። Plus ደግሞ ያንን product መጨረሻ ዘንድ ወደ ገበያ ወጥቶ ነው ለህዝብ የሚደርሰው። እሱን ለማድረግ ደግሞ ብዙ የምታልፋቸው ሂደቶች አሉ። እቃ ገዝቶ መሸጥ ሊቀል ይችላል፣ ግን ሰርቶ መሸጥ ደግሞ ትንሽ ሊከብድ ይችላል። ያንን በምታደርግ ሰዓት አንደኛው ግብአት በምታስመጣ ሰዓት ያለውን issue ታውቀዋለህ። ያው currency ጋር ተያይዞ እጥረት ይኖራል። ከዛ ከመጣ በኋላ ያለው process import በምታደርግ ሰዓት import ሂደት አለ አይደለ? እሱ obstacle ይኖርብሃል። ከዛ ከመጣ በኋላ እዚህ የምሰራበት environment free መሆን አለበት። ብዙ እንደዚህ ችግሮች ያጋጥሙሃል። እነዚህ ችግሮችን ከቀረፍኩ በኋላ ወደ ገበያ ስታቀርብ ደግሞ መንግስት ጋር ተያይዞ አሁን በቅርቡ ያው የመንግስት አካላቶች እንትን የ startup ecosystem ኡን እያስተካከሉት እንደሆነ እየተናገሩ ነው። ያው እስካሁን ገና በጅምር ላይ ነው ያለው። እሱ ከተስተካከለ maybe ወደፊት future ይኖራል ብዬ አስባለሁ። አሁን ላይ ባለው ሂደት ግን ትንሽ hard ይሆንብሃል። Innovation ላይ ወይም ቴክኖሎጂ ላይ startup ለማድረግ ብዙ complexity ዎች አሉት።
በሰለጠነ ሀገር ላይ እኮ ቢሆን ምንድነው የሚደረገው? ትልቅ የቢዝነስ ባለሀብቶች ይመጣሉ፣ ይጋበዛሉ። አንተ መድረክ ላይ ብቻ ሀሳብ ታቀርባለህ። ከዛ ከተጋበዘው ባለሀብት አንዱ ይነሳና ከአንተ ጋር በቃ ወዲያው ስምምነት ነው የሚገባው። ለምንድን ነው? የአንተንም ምርት የአንተን innovation መሞከር ይፈልጋል።
ለምን የአንተን ሞክሮ ካጣ ነው ወደ ውጭ የሚሄዱት። እኛ ሀገር ደግሞ ሀገር ውስጥ ያለው ነገር የመሞከር ባህላችን ደካማ ነው። ጊዜ ወደ ውጭ ስለምናማትር እኮ ነው አሁን እድገትም ወደኋላ የቀረ ነው፣ በዛ ምክንያት ነው እንጂ አሁን አንድ ሀገሮች ላይ የምናየው ከድህነት ተነስተው ወደ ላይ ወጡት የሀገራቸውን ወጣቶች ስላበረታቱ ነው። የሆነ ፈጠራ ሲመጣ ሲሞክረው ነው ይላሉ። ያ ፈጠራ ራሱ ተሞክሮ እንደሚመሰለ መሻሻል ካለበትም ከታየ ተግባር ላይ ከዋለ በኋላ፣ ለምሳሌ አንተ አሁን ድሮን ሞከርክ፣ ያን ድሮን እኛ ሞክረ ነው ተግባር ላይ አይተ ነው አይ ይሄ ይቀርባል ሲባል ተሻሽላለህ። አንተ ለማሻሻልም ያለበትንም ደረጃ ለማወቅ ትቸገራለህ። አሁን እኛ ሀገር ባለንበት ሁኔታ ላይ በጣም ከባድ ነው። በእርግጥ ግን ጽናት ይፈልጋል። ደግሞ ከተለያዩ ተቋማት ጋር ግንኙነት ማድረግ ጥሩ ነው። ኔትወርክ መፍጠር ጥሩ ነው። እንግዲህ ወደፊት እንግዲህ ያው ቅድም እንደነገርኩ በርካታ ስራ ፈጣሪዎች ያስፈልጉናል ኢትዮጵያ ውስጥ። ምክንያቱም ደሃ ሀገር ነን እና ደሃ ሀገር ላይ ደግሞ በርካታ የቢዝነስ ሀሳቦች አሉ። ስራ ፈጠራ በእርግጥ ብዙ ሰዎች የሚያስቡት ከሰማይ ነው የሚያስቡት አይደል? ስራ ፈጠራ ማለት ዙሪያን ማየት ነው፣ ወይ ያለ ነገር ማሻሻል ነው፣ ወይ የሌለ ነገር በአዲስ መልክ ማምጣት ነው። እና አዳዲስ ወጣቶች ወደዚህ ዘርፍ እንዲገቡ ምን እንደምትመክራቸው አንተ?
አሁን እንግዲህ መምከር አልችልም ብዬ አስባለሁ። ገና ራሴ እየሞከርኩ ነው። አይ just ለመምከርም መኖር አለብህ። እኔ ገና እየጀመርኩ ነው ብዬ አስባለሁ።
ትንሽ ቢሆን ሞክራል ብዬ ነው።
አዎ፣ መሞከሩን ሞክራለሁኝ። ያው ግን መሀል ላይ ነኝ ያለሁት፣ እየገፋሁበት ነው። ያው at the end ውጤቱን ሳይ ውጤቱ ብቻ ይናገራል ብዬ አስባለሁኝ። ለእኔም ለተለያዩ ሰዎችም ምንድነው just አንድ ሰው ያው እንግዲህ አላህ ሱብሃነሁ ወተዓላ ሲፈጥረን የተፈጠርንበት ዓላማ አለ፣ ያው የታወቀ ነው። ከእሱ በተጨማሪ ደግሞ ዱንያ ላይ ስንኖር የምናከናውናቸው ነገሮች አሉ። ከዛ ውስጥ እኛ ኃላፊነት አለብን፣ የቤተሰብ ኃላፊነት፣ ለሀገራችን ኃላፊነት አለብን። እንዲሁም contribute የምናደርገው ነገር አለ። ስንኖር ዝም ብሎ መኖር ብቻ አይደለም የምንኖረው። እንደዛ እስከሆነ ድረስ just ሰው ምንም ከሰው መጠበቅ የለበትም ብዬ አስባለሁ። የራሱን እድል ራሱ መፍጠር ይችላል ብዬ አስባለሁ። ስለዛ አንድ ወጣት ተመርቆ ወይም አንድ የሆነ ነገር ተምሮ ቁጭ ብሎ መጠበቅ ያለበት ብዬ አያስብም። የራሱን እድል ራሱ መፍጠር ይኖርበታል ብዬ አስባለሁኝ። ለመቀጠር ሳይሆን መቅጠርን አስቦ ቢንቀሳቀስ ምናልባት 3 ዓመት ወይም 4 ዓመት ተቀጥሮ የሚያገኘውን ገንዘብ 4 ዓመት አውጥቶ ወይም 4 ዓመት ለፍቶ ከዛ በኋላ ለእሱም ለቤተሰቡም ለሀገሩም ይጠቅማል ብዬ አስባለሁኝ። እና ወደ ራሳቸው እንዲመለከት ነው። በቃ ማንኛውም ሰው ወደ ራሱ ተመልክቶ passion ኑን እንዲከተል ነው። ያው ኳስ ተጫዋችን ኳስ ተጫዋች ነው እንጂ የሚሆነው ቴክኖሎጂ ስራ አትለውም። ሁሉም በየ field ኡ ነጋዴ ሆኖ ከሆነ እንግዲህ አላህ ሱብሃነሁ ወተዓላ ጸጋውን የሰጠው በዛው እንዲቀጥል፣ የተለያዩ ሴክተሮች ስላሉ በሴክተሩ ራሱን ማብቃትና ራሱን ማውጣት፣ ከዛ በኋላ ደግሞ ራሱን እስካበቃ ድረስ ደግሞ ተፈላጊነት ይኖራል፣ ፈላጊም አይጠፋም ብዬ አስባለሁና በዛው ነው የማስበው።
በተለይ አሁን የ computer science፣ የ software engineering አሁን በማደግ ላይ ባሉ ሀገሮች እንደ ህንድ ስትመለከት አብዛኛው ስራ ፈጣሪ ነው፣ ወጣቱ ስራ ፈጣሪ ነው። እኛ ሀገር ግን computer science ተመርቆ software engineering ተመርቆ እኔ ስለሚያጋጥመኝ ነው ማስታወቂያ ማየት ማለት ገበያን አለማወቅ ነው። በቃ አንድ software engineer ከተመረቅክ ራስ ባለሀብት ነህ። እርግጥ የተለያዩ ፈተናዎች አሉት። ሰላም በርካታ የሚሰሩ application ኖች አሉ። ለምሳሌ አሁን ከዚህ ከ market ጋር ተያይዞ አብዛኛው ወደፊት እንግዲህ እያደግን ስንመጣ ሰው ወደ ገበያ አይሄድም፣ ወደ መርካቶ ማለት ነው። ምንድን ነው የሚያደርገው? እዛው ባለበት ቦታ ሆኖ order የሚያደርግበት application ወደፊት መኖር ይመጣል ብዬ አስባለሁ።
አለ መጥቷል።
ምክንያቱም ደግሞ የመጣው አሉ፣ የሚሻሻሉ ይኖራሉ እና በ delivery ምክንያቱም አገልግሎቱና እቃው አንተን ፈልጎ ይመጣል እንጂ አንተ እንደ ድሮ እንደ አባቶቻችን ፈልገው አትሄድም። ስለዚህ እዛ ላይ በተለይ ወጣቶቻችን ቢያተኩሩ ብዙ ስራዎች አሉ ብዬ አስባለሁ። ሶፍትዌር ላይ በተለይ ብዙ የሚሰሩ application ኖች አሉ አይደል? ሞባይል ላይ የሚጫኑ ይኖራሉ። Office ላይ አድርገህ ብዙ ነገሮች መስራት ትችላለህ። እንግዲህ በመጨረሻ ማመስገን የምትፈልገው ካለ እድል ልስጥህ። በዚህ ስራ ላይ ያገዙ ሰዎች ካሉ የረዱ።
ያው አልሐምዱሊላህ እስካሁን ብዙ ችግሮች ያጋጥማሉ። ከዚ ጎን ያው ቆመው በቤተሰብም በምማርበትም አካባቢ ያሉ ምሁራን ቤተሰብም ሲያግዘኝ ነበረ። እንዲሁም የአቅሜን አይተው እስካሁን ድረስ still የሚደግፉኝ በእውቀት በ financially የተለያዩ ሰዎች አሉ። እነሱን ላመሰግን እወዳለሁ። ያው በስራ ደግሞ ወደፊት እክሳለሁ ብዬ አስባለሁ።
ወደፊት ሙስሊም ታስጠራለህ ቴክኖሎጂ ከቱርክ መምጣት ይተውና ከኢትዮጵያ ወደ ቱርክ ነው የሚሄደው አይደል?
ኢንሻአላህ። አዎ፣ እሱ ነው። ኢንሻአላህ።
ኢንሻአላህ። እንግዲህ ዛሬ እንግዲህ አክብረኝ ስለመጣ አመሰግናለሁ።
ተመልካቾቻችን፣ የዛሬ እንግዳ ፕሮግራማችን የተከታተላችሁ ይመስላል። ሳምንት በሌላ እንግዳ ጠብቃችኋለሁ። ያላችሁበት መልካም ቆይታ።